እዚህ ቤት ተማሪ ካመፀ ያስደስት ነበር። ምክንያቱም ሲያምጽ የሚወረውረው የቅኔ ድንጋይ፣ የሚያነሳው ዝማሜ መቋሚያ ነው። ጽሁፉ የሞገሱን ያለው ነው፣ እንደሚከተለው እናቀርበዋለን። ድንጋይ የሚወረወርበት ብቸኛው ዩኒቨርሲቲ መካነ አእምሮ ይሉሃል ይህ ነው። ዛሬ የአመፅ መናኸሪያ የሆኑት ዩኒቨርሲቲዎች ሳይፈጠሩ ይህ ነበር ቀዳሚው። እዚህ ቤት ተማሪ ካመፀ ያስደስት ነበር። ምክንያቱም ሲያምጽ የሚወረውረው የቅኔ ድንጋይ፣ የሚያነሳው የዝማሬ መቋሚያ ነው። እሳት ሳይሆን የሚስጥር እሳት በውስጡ ይቀጣጠልበት ነበር። የዩኒቨርሲቲ ታሪክ የመጀመሪያው ድንጋይ የሚወረወርበት፣ ዘረኝነት የማይነገርበት፣ ፍቅርና አንድነት እንዲሁም መተሳሰብ የነገሰበት፣ እንግዳ ተማሪ ሲመጣ እግር አጥበው የሚቀበሉበት ዩኒቨርሲቲ ይህ ነው። እንደ ዛሬው ተማሪ ሲጮህ የሚያስበረግግ ሳይሆን እዚህ ግቢ ተማሪ ሲጮህ ሳይታወቅ እንባ ይፈሳል። ከመላእክት የመጣውን ዜማ ሲያንቆረቁረው ትመሰጣለህ። ግሱን ሲገስ፣ ቅኔውን ሲዘርፍ ሲያዘርፍ፣ ዳዊቱን ሲያጮህ፣ ድጓውን ሲቀኝ በጣም ይጮሃል። ታዲያ በዚያን ጊዜ እንደ ዛሬው መች ዩኒቨርሲቲ ተማሪ ጩኸቱ ቁሞልኝ እንደምትለው ሳይሆን መቼ በጮኸና መንፈሴን ባስደሰተው የምትለው ነው። ዛሬ ዩኒቨርሲቲዎች ሰዎች የሚዘልፉባቸው ቀለም ሳይሆን ዘር የሚቋጠሩባቸው፣ ያልተማረ ታሪክ የሚያውቁ የመሀይማን መናኸሪያ ሲሆኑ ከማየት በላይ ለሀገራችን ውድቀት የለም። እዚህ ቤት መምህሩ ያስተምሩሃል እንጂ ያንተን ጥበብ አይወስኑም። ነጥቡ ያለው አንተ እጅ ላይ ነው። ምክንያቱም የተግባር ትምህርት ነው። የዚህ ቤት ካፌ የሚገርም ነው። የሚበላው በህብረት ነው። ያኔ ያንተ የሚባል የለም። ሲበላም ተጸልዮ ሲጨርስም ተጸልዮ ነው። ከዚህ ቤት ወጥቶ ማደር አይቻልም። ዛሬ ዩኒቨርሲቲ አስወጡን እንውጣ፣ ሌሎችንም እናስወጣ እንደሚሉት አይደለም። ከዚህ ቤት ወጥቶ ማደር ግን መንፈስ ቅዱስ ሲወርድ እንደሚያመልጥ ትምህርትን እስከምትጨርስ አትወጣም። አንድ በጣም የሚገርመው እዚህ ዩኒቨርሲቲ ውስጥ ያለው መከባበር ነው። ትንሽ ነው ብላ አትንቅም፣ ትልቅ ነው ብላ አትፈራም። ትንሹም ትልቁን፣ ትልቁም ትንሹን አንቱ የሚለውን የአክብሮነት አንቱታም ስም ይጠቀማል። ከሩቅ ሀገር ከመጣ እግርህን ለማጠብ ግብ ግብ ነው። ከዛም እጣ ወጥቶ በእጣ የወጣለት የእንግዳውን እግር ያጥባል። እጣ ስለወጣለት አምላኩን ያመሰግናል። ማታ ስትተኛ ከተቻለ በዜማ ካልተቻለ በንባብ ውዳሴ ማርያምንና ሌሎችንም ጸሎቶች በህብረት ይጸልያሉ። ጠዋት ስትነሳ ደግሞ የጉባኤው ባለተራ ድርሳነ ሚካኤል ይደግምና ጸላኤ ሰናያቱን ያንቀጠቅጠዋል፣ ይጠቀጥቀዋል። እዚህ ቤት የኔታ ሲመጡ ሁሉም በአክብሮት ይቀበላቸዋል። መሀል ላይ አስቀምጦ የየራሱን ይጮሃል። ራሳቸውን መሀል ላይ ሆኖ ለፈለጋቸው የፈለገውን ዜማ ይነግራሉ፣ ያስተካክላሉ። ዛሬ ግን በመንግስት ዩኒቨርሲቲ መምህርና ተማሪ አይጥና ድመት ነው። በመጨረሻም እዚህ ቤት የኔታ ጸሎት አድርገው ይዘጋል የዕለቱ ክፍለ ጊዜ። ተማሪውም ለተሰጠው ነገር ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን ብሎ ይመርቃል። የኔታም የልጅን ምርቃት ነው ሳይሉ ለጥ ብለው አሜን ብለው ይቀበላሉ። እዚህ ዩኒቨርሲቲ እንዲህ ነበር፣ አሁንም እንዲህ ነው።